የሰላምና የሽግግር ኮንፈረንስ ላይ የኢትዮጵያን ዕጣ ፋንታ ለመወሰን የተገኙት የወቅቱ የፖለቲካ ልሂቃን ታሪካዊ ስህተት መፈጸማቸውንም ብዙዎች ያስታውሱታል። በኤርትራ ተሰነይ ከዚያም ቀደም የተካሄደው መለስ ዜናዊ፣ ሌንጮ ለታና ኢሳያስ አፈወርቂን የመሳሰሉ የኢህአዴግ፣ የኦነግና የኤርትራ ነጻ አውጪ ግንባር አመራሮች የታደሙበት ስብሰባ ላይ ሶስቱ ኃይሎች ሁሉንም ነገር ጨርሶት እንደነበር ብዙ ማስረጃም ይቀርብበታል። ደርግን አሸንፈናል ብለው የደመደሙት ኢህአዴግ፣ ኦነግና የኤርትራ አርነት ግንባር የኢትዮጵያን ዕጣ ፋንታም ሆነ የኤርትራን የመገንጠል ጉዳይ ተሰነይ ላይ ወስነው ለንደን ላይ በድል አድራጊነት መንፈስ መቅረባቸውን በወቅቱ የነበሩ ልሂቃን ሲናገሩትም ይደመጣል። ኦነግና ኢህአዴግ ተሻርከው ሰፊዋን ኢትዮጵያን ሊገዙ፣ ኤርትራን ከኢትዮጵያ ገንጥሎ የመምራቱን ባለቤትነት ደግሞ ሻዕቢያ ሊወስድ ተስማምተው ከጨረሱ በኋላም የለንደኑ ጉባኤ መጠራቱን የሚጠቅሱ በርካታ ሲሆኑ፣ ይህ ታሪካዊ የፖለቲካ ስህተት ደግሞ በዋናነት በአሜሪካ ድጋፍ በነ ሄርማን ኮሆን አስፈጻሚነት ይመራ እንደነበር ይገልጻሉ። በተማሪዎች ንቅናቄ ያለፉት ደርግ ሲመጣም የኢትዮጵያ ጭቁኖች አብዮታዊ ትግል ኢጫት ፓርቲን ከመሰረቱትና ከመሩት አንዱ የነበሩት ታዋቂው የሕግ ምሁር ፖለቲከኛና ጸሐፊ አቶ አሰፋ ጫቦ ጭቆናን መታገል የሚለው ሐሳብ የዚያን ዘመን ልሂቃንን አሰባስቦ ለማቆየት እንዳልቻለም የኢጫትን ውድቀት መሰረት አድርገው ይናገራሉ። ኢህአዴግ ደርግን ተክቶ ስልጣን ሲይዝ የሽግግሩ ምክር ቤት ተሳታፊ እንዲሆኑ መጋበዛቸውንም ያስታውሳሉ። በዚህ ወቅት የተፈጠሩ ነገሮችን ኢትዮጵያ አሁን ከገጠማት ፖለቲካዊ ችግር ጋር አዛምደው የሚገልጹት አቶ አሰፋም ሄርማን ኮሆን በጊዜው ራሱን የሻዕቢያ፣ የኦነግና የኢህአዴግ የጡት አባት አድርጎ ያይ እንደነበርም ያስቀምጣሉ። አንተ ከየትኛው ጎሳ ነህ ብሎ አንድ ቀን ጠየቀኝ የሚሉት አቶ አሰፋ ኢትዮጵያዊ ነኝ ሲሉት አንተ ገና አልገባህም ብሎ እንደመለሰላቸውም መስክረዋል። በሽግግር ምክር ቤት ውስጥ ብዙ ቢጮሁም በተሰነዩ ስብሰባ አለፍ ሲልም በለንደኑ ጉባኤ የኢትዮጵያም ሆነ የኤርትራ ዕጣ ፈንታ ተወስኖ ስለነበር ትርጉም አልነበረውም የሚሉት አቶ አሰፋ ዛሬም ቢሆን በኢትዮጵያ ፖለቲከኞች ዘንድ የሚያወያይና የሚያግባባ አቋም የጠፋው በዚያ የተነሳ መሆኑን ያወሳሉ። የኢትዮጵያ የተቃዋሚ የፖለቲካ ኃይሎች በሀገሪቱ የተፈጠረውን የብሔር ብሔረሰቦች የፖለቲካ ስርዓት ካልተቀበሉ የሚል አቋም ላይ ቆሟል። ተቃዋሚዎች ደግሞ የብሔር ፖለቲካው ሀገሪቱ በዘር እንድትከፋፈል ያደረገና ሊያፈርሳት የሚችል ነው አቋም ይዘዋል። ይህ የመነጋገሪያ እድል የማይሰጥ ጽንፍ የወጣ የፖለቲካ አቋም ነው የሚሉት አቶ አሰፋ ይሄ ደግሞ አሁን ያለውን የፖለቲካ ልዩነት አስታርቆ የሀገር አንድነትን ጠብቆ ለማስቀጠልም ፈታኝ መሆኑን ይገልጹታል። የኢትዮጵያ አፈጣጠር ከዓለም ሀገራት አፈጣጠር ታሪክ የተለየ ሆኖ ለምን በዘመኑ የፖለቲካ ልሂቃን እንደሚቀርብ የሚጠይቁት አቶ አሰፋም ሰዎቹ national state መኖሩን ይረሱታል። በመላው ዓለም ብዙ ሀገሮች የተፈጠሩት በኃይል ነው። የኢትዮጵያም ከዚያ የተለየ አይደለም። ማዕከላዊ መንግስት ብዙዎች ሲመሰርቱ የተጠቀሙት በጠመንጃ ነው። ጀርመንም ሆነ ጣሊያንና ሌሎች ሀገሮችን ታሪክ እንይ። በእኛም ሀገር የመጣንባቸውና የዛሬይቱን ኢትዮጵያ ቅርጽ የፈጠሩ የታሪክ ክስተቶችን ከምኒልክም አልፈን እንመልከት። የኦሮሞ ወደ ማዕከላዊ ኢትዮጵያ መስፋፋትም ሆነ የግራኝ አህመድ ዘመቻዎች የኃይል ወይም ጉልበት የመጠቀም መንገድን የተከተሉ ነበሩ። ዘመናዊ የኢትዮጵያ ፖለቲካ ታሪክም ከእነዚህ ወይም ከሌሎች ሀገራት ታሪኮች የተለየ ሆኖ ለምን ይታያል በማለትም አከራካሪ የሆነ የፖለቲካ ነጥብን ያነሳሉ። በሐቀኝነት ተነጋግሮና ተግባብቶ እያደገ የሚሄድና ለረጅም ዘመናት የሚሰራ የፖለቲካ ስርዓት በኢትዮጵያ መፍጠር እንደሚበጅ የሚመክሩት አቶ አሰፋ በ40 ዓመታት የሶስት መንግስታት መፈራረቅና የደረሰው ቀውስ ሁሉንም ሊያስተምረው እንደሚገባ ይጠቁማሉ። ለሰለሞናዊ የዘውድ መንግስት 251ኛ ሲባሉ የኖሩትና ስልጣን ከዘራቸው እንደማይወጣ በሕገ መንግስት ጭምር ያስከተቡት አጼ ኃይለ ሥላሴ በአንዴ ሲገረሰሱ ዘለዓለም መግዛት እንደማይቻል አየን። ደርግ ስር ነቀል አብዮት መጣ ብሎ መጣ። ነገር ግን ብዙም ሳይጓዝ ከሰመም። ኢህአዴግ የብሔር ብሔረሰቦች የራስን ዕድል በራስ የመወሰን መብት ባለቤት አደረግኩ ብሎ የሚነቀነቀው እንደሌለ ቢናገርም አሁንም ቢሆን ፖለቲካዊ ቅራኔዎችና ችግሮች አልተፈቱም። በ40 ዓመታት ካየነው ውጣ ውረድ በመማር ለሁሉም የሚበጅ ስርዓትን በመነጋገር መፍጠር ነው የሚሻለው ሲሉ መክረዋል። በደርግ ዘመን ተቋቁሞ በነበረው የኢትዮጵያ ብሔረሰቦች ጥናት ኢንስቲትዩት ውስጥ የሰሩት ከሕግ እስከ ፖለቲካ ሳይንስ የተማሩትና ሐሰን ዑመር አብደላ በሚል የብዕር ስም በጦቢያ መጽሔት ላይ የታሪክ ቀመስ ትንተናዎችን በማስነበብ የሚታወቁት አቶ ዩሱፍ ያሲን በኢትዮጵያ የተፈጠሩ የማንነት ግጭቶችን ለመፍታት በደርግ የመጨረሻ ዓመታት የተሞከሩ ጥረቶችን በሰፊው ያወሳሉ። ደርግ ከነበረው ግፊትም ሆነ ተነሳሽነቱን በመውሰድ የኢትዮጵያ ብሔረሰቦችን ታሪክና ማንነት የሚያጠና እንዲሁም ራስን በራስ የማስተዳደር መብት የሚባለውንና የሕዝቦች መብትን የተመለከቱ ሲያጋጩ የቆዩ ጥያቄዎችን የሚፈታ የአስተዳደር ስልት የሚያመነጭ ተቋም መፍጠሩንም ያመለክታሉ። ተሳትፎ ባደረጉበት በኢንስቲትዩቱ ከተጠና በኋላ ሶስት አራት የሚሆኑ የአስተዳደር መዋቅር የመፍጠር አማራጮችን ጨምሮ የሕገ መንግሥት ረቂቅንም አርቅቆ የማቅረብ ስራን መስራቱንም ይናገራሉ። በተለይም በወቅቱ የትጥቅ ግጭት የሚካሄድባቸውንና ችግር አለባቸው ተብለው የተለዩ አምስት አካባቢዎችን ራስ ገዝ የማድረጉ እቅድ በዚህ ወቅት መቅረቡንም ያመለክታሉ። ኤርትራ፣ ትግራይ፣ አሰብ፣ ድሬዳዋና ኦጋዴን ከፊል ራስ ገዝ ሆነው እንዲመሰረቱ እንዲሁም ወደ 25 የሚሆኑ ሌሎች ክልሎች ያሉት አስተዳደራዊ መዋቅር በዚህ መሰረት እንደተፈጠረ የሚናገሩት የሱፍ መሆኑ፣ ሆኖም ደርግ በኢህአዴግ በመተካቱ ነገሩ በጅምር መፍረሱን ይናገራሉ። በቦታው የተተኩት ኢህአዴጎች የኢንስቲትዩቱን የጥናት ውጤቶችና ምክረ ሀሳቦች በራሳቸው መንገድ በመተርጎም ለእነሱ አመቺ የሆነውን የዛሬውን በዘር ክልሎችን የከፋፈለ አስተዳደራዊ መዋቅር ወደ መፍጠር እንደገቡም ነው የገለጹት። ሰዎች አንድ በሚያደርጋቸውና በሚያሰባስባቸው ጉዳይ ላይ ከማተኮር ይልቅ አናሳ ማንነቶቻቸው ላይ ወደ ማጋደል ከሄዱ ሁሌም ግጭት ይፈጠራል። ሃይማኖት፣ ብሔር፣ ቋንቋ፣ መደብ፣ ጾታ እየተባለ በአናሳ ማንነቶቻቸው ላይ የተመሰረተም የፖለቲካ አይዲዮሎጂ ላይ የተመሰረተ የፖለቲካ እንቅስቃሴ እንዲያደርጉ መፍቀድ በኢትዮጵያ ብቻ ሳይሆን በመላው ዓለምም ግጭት ሲፈጠር ነው የታየው። አናሳ ማንነት ላይ የተመሰረተ ፖለቲካ ሁሌም ቢሆን አሰባሳቢና የጋራ በሆነው ህብረ ብሔራዊ ማንነትን የሚፈታተን መሆኑ በኢትዮጵያ ብቻም ሳይሆን በአውሮፓም ሆነ በሌሎች አካባቢዎችም ተሞክሮ ተረጋግጧል። ዜግነትን እንዲሁም ሀገራዊ አንድነትን መሰረት ያደረገው አሰባሳቢ ብሔረተኝነት የፈለገ ቢሆንም በቡድን ማንነቶች ሲፈተን ይታያል በማለት የሚያስረዱት ዩሱፍ፣ ኢትዮጵያ የገጠማትና ዛሬም የሀገርን ህልውና እየተፈታተነ የሚገኘው የዚያ ግጭት ውጤት መሆኑንም ይናገራሉ። ሰዎች በቡድን ስብስቦች ውስጥ መደራጀትን የራስን ዕድል በራስ ከመወሰን መብት ጀምሮ ለዲሞክራሲና ሰብአዊ መብቶቻቸው መከበር የተሻለ መንገድ ነው ብለው ቢቀበሉትም፣ ነገር ግን በብሔርም ሆነ በሃይማኖትና በቋንቋ መደራጀትን ክልክል ባደረጉ ሀገራት ውስጥ ዜጎች ኢትዮጵያውያን ዛሬ አገኘን ከሚሉት ፍጹም የተሻለ ነጻነትም ሆነ እድገት የመጎናጸፍ ዕድል ማግኘታቸው ዓለም በገሃድ የሚያዩ የማይታበይ ሀቅ መሆኑንም አቶ ዩሱፍ የሀገሮችን ስም በመጥቀስ ሞግተዋል። መብት ወይም ነጻነትን የመጎናጸፍ ፍላጎት በባህሪው የሰው ልጆች የማይቋረጥ ፍላጎት ነው። ሰዎች ዛሬ ያገኙትን መብት ይዘው ቀሩኝ ለሚሏቸው መብቶች መከበር መታገላቸው ሁሌም የኖረ ሀቅ ነው። ኢህአዴጎች የብሔሮችን የራስን ዕድል በራስ የመወሰን መብት አስከበርም ቢሉም እሱም ቢሆን ተሸራርፎ እንጂ ምሉእ ሆኖ አያውቅም። በዚህ ላይ የሰዎች የነጻነት ፍላጎት በዚያ የሚገታ ብቻ ባለመሆኑ ከቀደሙት ስርዓቶች በተሻለ የብሔረሰቦችን መብት እያረጋገጠ ነው የተባለው ኢህአዴግ ከአንድ ትውልድ በላይ ዕድሜው መሻገር አልቻለም በማለትም ያስቀምጣሉ። ይህ ዑደት የፈጠረው ፍጭት ደግሞ ዛሬ ላይ የሁሉም ዜጎች መኖሪያ የሆነችውን ኢትዮጵያ አንድነት መፈታተኑን ያሰምሩበታል። ሰዎች ከአናሳ ማንነት ስብስብ ፖለቲካ ወጥተው አሰባሳቢ በሆነው የዜግነት ፖለቲካ ላይ ቢያተኩሩ ይቀሩናል የሚሉትን የሰብአዊ መብትም ሆነ ዲሞክራሲያዊ መብቶች መከበር አመቺ እድል እንደሚፈጠርና የሀገሪቱም አንድነትና ህልውና ተጠብቆ እንደሚቀጥል ዋስትና መሆኑንም ነው የሚመክሩት። ኢትዮጵያዊነት አሰባሳቢ ማንነት በአንድ ሀገር ልጅነት የሚል ርዕስ የሰጡትን ዳጎስ ያለ መጽሐፍ በ2009 ዓመተ ምህረት ለንባብ ያበቁት ለምጽዋና ለአሰብ አማካይ ቦታ በምትገኝ ጢቆ በተባለች የቀይ ባህር ዳርቻ መንደር የተወለዱት የሱፍ ያሲን ኢትዮጵያ ብዝሃ ማንነቶች ያለውን ህዝቧን በሰላም አሰባስቦ ለማኖር የሚያስችል ቀመር ማፈላለጉ እንደማያቀታትም ነው የሚገልጹት። የሀገሪቱ ህዝቦች ከሚያራርቅ ይልቅ የሚያስተሳስሩ ብዙ የጋራ እሴቶች ያላቸው መሆኑ ይህን ስራ እንደሚያቀለው በመጥቀስም ፖለቲካዊ ቁርጠኝነቱና ሙሉ ፈቃዱ ካለም ለዚህ እንደማታንስም ነው በመጽሐፋቸው የተረኩ።